የስልክ ጋጋታ።
አልገባኝም። ይመለከትሻል?
ባይመለከተኝም አንተም እያሽከረከርክ ስልክ ማናገር ትችላለህ።
የኔ እመቤት፣ ስልክ ይዞ የማይደውል፣ ስልክ ተሸክሞ የማይደወልለት ስልክ እንጨት ብቻ ነው።
እኛ የምንጋባ ከሆነ የዚህን ዓመት ትምህርትሽን እንደጨረስሽ ወደ እማዬ ጋር ትሄጃለሽ።
ባለፈው እኮ የዚያ የፍርድ ቤት ክርክር ይዞኝ ነው እናቴን እንኳ ማሳከሚያ አጥቼ የነበረው። አሁን ግን ተወስኖልኛል። ስለዚህ የብር ችግር የለብንም። ብር እንደው እሰጥሃለሁ አስኔ። እናንተ ብቻ አብራችሁ ስሩልኝ። እውነቴን እኮ ነው አስኔ። እኔ ካለ እናንተ ማን አለኝ? እንደሱማ አትሁኑ።
አጅሬ እንዴት ነህ?
ደህና ነኝ።
ለዛ ለወመኔ ጓደኛ ነገርከው ከኔ ጋር መስራት እንዳለበት?
አልነገርኩትም።
ለምን?
ምስክርነቴን ከመስጠቴ በፊት ትንሽ ማሰብ ስላለብኝ። እንደሰማው ሰውየው አደራ ብሎኛል። ስለዚህ ትንሽ ማሰብ ያስፈልገኛል።
ማሰብ? ለመሆኑ ማሰብ ትችላለህ? አንተ እኮ እኔ ኮትኩቼ የማሳድግህ አትክልት ነህ፣ የጓሮ አትክልት። ስፈልግ ውሃ ጠጣሃለሁ፣ ስፈልግ ደግሞ አደርቅሃለሁ። ነው ወይስ ትከሻሽ አበጠ?
አቶ አስናቀ፣ ከአሁን በኋላማ ልትሰድበኝ አይገባም።
የአንተ አይነቱ ሰው አጠፋም አላጠፋም በሳምንት ሁለት ጊዜ መሰደብ አለበት። የእኔ ስድብ ደግሞ ምክር ነው ለአንተ። ለማመጥ መስሎ ነው አይደለም?
አይደለም።
በደንብ ተሸውደሃል። ያስናቀ እንኳን ለአንተ ብጤው ለማንም ማንንም አልለማመጥም።
ይኸውልህ አለቃ፣
አንተ እኮ የኔ የጓሮ አትክልቴ ነህ። ስፈልግ ኮትኩቼ ቀና ማደርግህ፣ ሳልፈልግ ደግሞ ውሃ ከልክዬ አረም ውስጥ ከትቼ ማደርግህ። ስለዚህ ጠውልገህ መውደቅ ካልፈለግ አድርግ ያልኩህ እንድታደርግ።
እሺ፣ አደርጋለሁ። የማደርገው ግን አንተ ላለፉት ጊዜያት አሰርተህ የከለከልከኝንና ለጸብ ያደረሰልን ከ200,000 ብር በላይ ገንዘብ ስትከፍለኝ ነው።
ገር ሆነ መጥተሃል ስል የባሰ ስል ሆነሽ ሰልተሽ ነው መጣሽ ለካስ።
ታዲያ እዚሁ ለምን ስጥ አድርጌ
እንዴ አለቃ አነካኝ እኮ።
ሁል ጊዜ ይህንን ገንዘብ እያነሳ ከምጠጭቀኝ ለምን አሁን ስጥ አድርጌ አልጨርስህም? እኔ አንተን ለማንበርከክ ምንም ምንም ነገር አያስፈልገኝም። እንደ ቁንጫ ነው ማፈርጥህ። ታዲያ ምን ትጠብቃለህ? ሂድና ንገረው።
አልነግረውም።
ደፋር ሆነሻል እ? እኔ ደግሞ ደፋር እወዳለሁ። ይህን ታውቃለህ አይደለ? እሰጥሃለሁ ገንዘቡን። ሂድና ንገረው።
እድሜ ላቶ ደባልቄ እንጂ ደና የንብርክክ አስኬድሃለሁ።
መቼ? ልዑል እየተነሳ
እንዴ ማም፣ ታዲያ ሳልነሳ በእንቅልፍ ልቤ እመጣለሁ እንዴ?
በል ዛሬ አንድ ደስ የሚል የምስራች ልነግርህ ነው፣ ተዘጋጅ። ነገር ግን ያልሆነ ነገር ተናግረህ ደስታዬ እንዳታደፈርስብኝ።
ምን የሚያስደስት ነገር አገኘሽ?
አስናቀ ልጁ አብሮት እንዲሰራ ፍቃዱን ሰጠ።
እኔ አላምንሽም።
ልዑል የሙት ደስ አይልም?
ከሆነም በጣም ደስ የሚል ነገር ነው። አንቺን ግን ማም የማይሆን ነገር ተናግሬ ስላስቀየምኩሽ በጣም ይቅርታ።
አይ ልዑልዬ፣ የኔን ተወው። ይልቅ ከዚህ በኋላ አባትን የማይሆን ነገር ተናግረህ እንዳታስቀይምብኝ ቃል ግባልኝ።
በዚህ ምንም ሀሳብ አይግባሽ፣ አላስቀይመውም።
ትመጣለህ ብዬ ስጠብቅህ ከበሩ በላይ ናፍቆቴ አጥቼ ተመለስኩ ናፍቆቴ ዓይንህን ሳላይ።
ምሳ ሰዓት እየደረሰ ስለሆነ እሱን ነገር ባነሳውስ?
ተይው ይቀመጥ።
ቦታው እኮ ብዙ ሰው ይፈልገዋል።
አንቺ ደግሞ ተይው አልኩሽ አይደል እንዴ? ወይኔ ሮዛ፣ እሺ ያ ሁሉ ጥንካሬ የት ገባ? ኢዮብ ዛሬም አስችሎት ቀረ ማለት ነው።
ለምን አትደውይለትም?
አንቺ ደግሞ ያምሻል እንዴ? ወንድ ልጅ ናቀኝ ብዬ ነው የምደውልለት? እግር ጥሎት የመጣ ቀን ይምጣ እንጂ። ለነገሩ ያቺ አቅለቢስ አይደለች እዚህ ቤት እንዳይመጣ ያስቀረችው። ሄጄ ልክ ልኳን እነግራታለሁ። ቶሎ በይ ቦርሳዬን፣ ቦርሳዬን፣ ቦርሳዬን ቶሎ በይ።
ቅዳልኝ እስኪ።
ጋሽ ሞገስ፣ በቀን ግን ይሄ ሁሉ አልኮል ጥሩ ነው?
እሱን የጠየቀ የለም። ይልቅ አርፈህ ጨምር። በረዶ አድርግበት።
ነኝ። ማን ልበል?
ይቅርታ፣ እኔን እንኳን አታውቀኝም። ነፃነት እባላለሁ። የውጭ መልእክት ይዤልህ ስለመጣሁ ላገኝህ ነበር።
ከውጭ የመጣ መልእክት?
አዎ።
ማን ነው እሱ መልእክት ላኪው?
እንትና፣ ወይ ይቅርታ፣ ለካ surprise ነው። የላኪው ማንነት ባልነግርህ ደስ ይለኛል አቶ ሞገስ።
Surprise? ለራሴ ህይወት surprise ሆና አስቸግራኛለች። እንደገና አንቺ ሌላ surprise ልጨምርልህ ትይኛለሽ።
ኧረ አቶ ሞገስ፣ ይህ እንኳን የሚያበሳጭ የሚያናድድ ሳይሆን ደስ የሚል surprise ነው።
የኔ እመቤት፣ እኔ በአሁኑ ወቅት ምንም አይነት ስጦታ ለመቀበል ዝግጁ አይደለሁም።
አይውልህ፣ መልእክቱን ለላከው ሰው ትልቅ ቁም ነገር ስለሆነ እባክህን እንደምንም ብለህ ብትቀበለኝ ደስ ይለኛል።
ወይ ጣጣ! እሺ፣ ሌላ ጊዜ ደውይልኝ።
ሌላ ጊዜ? ይቅርታ አቶ ሞገስ፣ እኔ ዛሬ ማታ በራሪ ነኝ። እንደምንም ብዬ አግኝቼ ባቀብል ደስ ይለኛል።
እሺ።
በጣም አመሰግናለሁ። አደራ አደራ ግን።
ደህና።
ወይ ማሚ።
ይሄ ነገር አይበቃውም እንዴ?
ተይው ማሚ።
ላንሳው?
No, no ማሚ።
ለምን?
ምነው ከፈተ እንዴ?
አይ ቆይ ያማል እንዳሁንም።
No, no፣ አያመኝም። ሰሞኑን ልጠዋለሁ እንዲያው።
እንደው እቺ ሴት ሀዘኑ አይምሯን ጎድቶታል ብዬ ነው እንጂ ዝም ያልኳት የልጄን ደም አፍስሳ እንዲሁ በቀላሉ አለቃትም ነበር።
ማሚ እንግዲህ አንዴ አልፏል ነገሩ። ለምን አትይም ማሚ? እኔ እኮ ለዚህ ነው መጀመሪያም አልንገርሽም ነው። እኔ የምልሽ የባለፈው ጉዳይ እንዴት ሆነ?
የቱ ጉዳይ?
የቱ?
ወይ ባርችዬ፣ ሳልነግር ረስቼው በሰላም እኮ ተፈታ።
ማሚ ያን ያህል ጉዳይ በሰላም ተፈቶ ነው እስካሁን ያልነገርሽኝ?
አይ ትንሽ ችግር ተፈጠረና።
ምን አይነት ችግር?
አይ ከዛኛው እንኳን አይብስም። ዋናው ነገር በሰላም ማለቁ ነው።
እኔ ለአባቢ ነግሬው ነው ቢሆን ቤቱ ድብልቅልቁ ነበር የሚጠፋው ማሚ።
አዎ ተመስገን ማለት ነው። እኔ የምለው ቢላዋ ይዛ ነበር ነው የምትለኝ? ቆይ ማንን ልትወጋብን ነበረ?
እንግዲህ ማሚ ነገርኩሽ አይደል? ምንም ነገር አልነግርምልሽ። ለዚህ ነው።
እሺ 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 እሺ።
ወይ በእናትሽ ማሚ።
እሺ በል ጠበቅ ጠበቅ አድርገው። ቆይ ገብቼ ነው።
ከጠራ ንገሪኝ ዝም ብለሽ መጀመሪያ። እሺ አሁንስ አሪፍ ነው።
ሮዚ መጥቻለሁ አይባልም እንዴ?
እንኳን ደስ አለሽ ልሽ ነው የመጣሁት።
እንኳን አብሮ ደስ አለህ። ምን ተገኘ?
ለምን ሰው ወደዳት? ለምን ደንበኛ በዛላት ብለሽ ነው አይደል ደንበኛዬን ያስቀረሽው?
እዮቢቲ ገገሚቲ ማለትሽ ነው?
እሱ በአንቺ አፍ የሚጠራ ባለጌ አይደለም።
እባክሽ ለራሱ የሰጠው የክብር ስም ነው።
አንቺ ግን በጣም እጅግ በጣም ባለጌ ነሽ።
እዩት ፎንቃ ሲያንፏቅቃት እዩልኝ ፎንቃ። ሮዚ እንዲህ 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 ብለሽኝ እኮ አታውቂም። የኔ ቆንጆ በቃ ዱብዳ ነው የወረደብሽ። ሙች ሮዚዬ ሙች መኝ ይሄ ዱብዳ ነው።
አንቺን
ሙች እንዴ እንደዚህ ተናግረሽኝም ሆነሽ የማታውቂ እንዲህ እንዲህ የሚያደርግሽ ምንድን ነው ሮዚ? በቃ መኝ ይሄ ፍቅር ነው።
ሶስና 100 ጊዜ እነግርሻለሁ። እኔ ደንበኛዬ ስለቀረ ቤቴ ባዶ ስለሆነ ነው እንጂ ከእዮብ ፍቅር አልያዘኝም።
ምን አለበት ሮዚ አዎ የሚለው ቃል ካፍሽ ቢወጣ ምን አለበት ብታምኚ? ይሄ ፍቅር ነው የሚያነጫንጭሽ ፍቅር ነው።
አልገባሽም አይደል? ለ101ኛ ጊዜ ልንገርሽ፣ እዮብ ደንበኛዬ እንጂ ምንም አይደለም።
ኧረ ተይኝ እስኪ እናቴ። እኛንም አንድ ሰሞን እንዲህ አድርጎን ነበር። ለእኔ ነው የምትነግሪኝ ስለ ፍቅር? ደግሞ ደንበኛሽ ከሆነ ይቅራ። ምንድን ነው?
ማ እዮቤ ነው የሚቀረው?
ሄዳ ሮዚዬ ሙች ጦስሽን ይዞ ገደል ይግባ። ደግሞ የከበረው ደግሞ አንድ ደንበኛ መጣ ቀረ ምንም ማለት አይደለም። ይሄድ ሌላም ሺህ ሚሊዮን ደንበኛ ይመጣ። ምንድን ነው የሚያናድድሽ?
አንቺ ግን በጣም እጅግ በጣም የምታሳዝኝ ልጅ ነሽ።
ሙች ፍቅር ልብሽን በጦር ሳይሆን በሚሳይል ነው ባው ያደረገው። ጓደኛዬ
ይብላኝ ላንቺ እንጂ እዮብ መምጣቱ አይቀርም። አንቺ ግን ሁለተኛ አጠገቤ እንዳትደርሺ።
እንዴት እንዴት! አረ ፍቅር ነው፣ የስ ፍቅር ነው። የራሱ ጉዳይ መቼም ያከብሮ አያገኝሽ።
እሺ አንበሳው እንዴት ነህ?
እዴ አለን አለን፣ አለን ደህና።
ደህና ነህ? ዛሬ ዕቃችንን የምናስረክብበት የደስታ ቀናችን ነው አይደለም?
እንግዲህ መሰለኝ።
መሰለኝ። እንዲህ አይነት ልፍስፍስ ቃልማ ዛሬ መስማት አልፈልግም። በተለይ ዛሬ ዛሬ ዕቃችንን የምናስረክብበት ቀን ነው።
ነው።
ይሄ ጎረምሳ ልጄ ነው፣ ተዋወቁ።
አውቀዋለሁ።
ይሄ ጎረምሳ ተኝቶ መብላት እንደ መስራት የሚቀል መስሎት ስራ አሰሩኝ እያለ ነው። እና አንዳንድ ስራ ካለ ታሳየዋለህ።
እሺ።
እስቲ ሞክር። ይችላል ብለህ ነው? እስቲ ሞክር። ስማ፣ ልጄ ነው ስልህ የስጋ ልጄ ነው፣ የመንፈስ አይደለም። በእሱ አንተ ትቀርበኛለህ። ስለዚህ ዓይንህን ሳትነቅል ተከታተለው።
መስፍኔ ጠላ ከሌለ አመት በዓል አይመስለኝም ስትላለህ።
አዎ።
ታዲያ ጠጣ ነው አልጣፈጠህም?
ኧረ ይሄኔ ዶሮ አይን የመሰለ ጠላሽ። ባለሙያ እኮ ነሽ ደግሞ።
እኔ የምለው ያ ጉዳይ እንዴት ሆነልህ?
ጉዳዩን ፖሊሶች ይዘውታል ብዬሽ አልነበረም እንዴ?
በቃ ይሄን ብቻ ነው እንዴ ሁሌ የምትነግረኝ?
አይደለም። ኢንስፔክተር ስለዚህ ጉዳይ ማንም ሰው ጋር እንዳትነጋገር ብሎ አስጠንቅቆኛል። ለዚህ ነው።
ተው አትጨነቅ፣ ምርመራቸው እንዳይበላሽ ይሆናል።
ጎሽ የኔ ቆንጆ፣ የኔ ባትይ መቼም
እኮ ጨርሰው ይሄ ጠላ ፈርተዋል።
በጣም ቆንጆ መኝታ ቤት ነች።
መዲስ መዲ ወደ ልትሄጂ?
እናቴ ጋር ልመለስ።
አባቢ አንተ ነህ አይደል ከእናትየው ጋር ተመካክረህ መጥተህ?
ቆይ እስቲ ባርችዬ፣ መስፍን ምንድን ነው የተነጋገራችሁት?
እናቷ ክፉኛ እንደተጎዳች ነግሬያታለሁ።
አላልኩሽም? መጀመሪያም እሱ አይደል ብዬሽ ነበር። አንቺ ራስሽ ነሽ ማለት ይሄ ሁሉ ብትሄጂ ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
እስቲ ቆይ መዲ፣ ምንድን ነው የተፈጠረው ነገር?
ብሩኬ አትናደድ። ይሄ ራሴ የወሰንኩት ውሳኔ ነው። እኔ ስታጣ ምን ያህል እንደምትጎዳ አስቤ የወሰንኩት ውሳኔ ነው።
ግድ የለሽም መዲ፣ እናትሽ ሲያስመስሉ ሁሉን ነገር ልንገርሽ መዲ፣ አትሂጂ፣ እዚሁ ብትቀሪ ይሻልሻል።
አንተ ልጅ ተረጋጋ።
አልረጋጋም። ልጄን ፍቅሬን ሊገሉ ካሰቡ ሴትዮ ጋር ተነጋግረህ መጥተህ አንዴ ያሳዝናሉ፣ አንዴ ተጎድተዋል እያልኩ ልጅቷ እንድትመለስ ያደረካት አንተ ራስህ ነህ።
ባርች፣ ግድያ ምን አመጣው? ይሄ እኮ አንተንም መስፍንም የሚመለከት ጉዳይ አይደለም። ባለቤቷ ራሷ አለች አይደለም?
ብሩኬ ራሴ የወሰንኩት ውሳኔ ነው አልኩህ።
ከወሰነች ምን ማድረግ ይቻላል? ባርች
እኔ ሳላውቅ ሁላችሁም ተነጋግራችሁ ጨርሳችኋል ማለት
አንተ ልጅ አዘላብድ፣ የምትልህን ስማ።
ብሩኬ ራሴ የወሰንኩት ውሳኔ ነው።
ከቆረጠች ምን ማድረግ ይቻላል? ባርች ምን ምን አባቴ ላደርግሽ ታዲያ?
አንቺ ራስሽ እንደዚህ አልሽ? እሱ ያለው አንሱ አንቺ ራስሽ እንደዚህ አልሽ?
እንዴ ባርች
ና ተመለስ።
መስፍን ያናግረዋል። እሺ ዛሬ ነዳሪና ነገ መስፍን ይሸኝሻል። ዛሬ ተነጋገሩ ከብሩኬ ጋር።
ይኸውልሽ ብሩክ ዛሬ በዚህ ሁኔታ እያለ ከምትሄጂ እኔ ራሴ ነገር አደርስሻለሁ። እሺ
እሺ ቆንጆ እሺ በይ። እሺ እሺ እኔ አናግረዋለሁ። ባርች ታድራለች፣ ያወራሉ ብላለች። አግባ እስቲ ረጋ ሂድና አናግራት፣ ተነጋገሩ። እንዴት ነው አልገባም ማለት? ሂድ አናግራት እኮ ነው የምልህ። አንተን እኮ ነው እንጂ አንተ ሂድና አነጋግራት፣ ተነጋገሩ። ረጋ ብለህ አናግራት።
ምን ሆነሻል?
ምን ሆንኩ?
ምንም ሳትሆኝ ነው እንዲህ አሩጠሽ አስደንግጠሽ ያመጣሽኝ።
ማንም የሚደነግጠው አንተ።
ናርዶስ፣
በእናትህ ጊዜ ያለፈበት ጨዋታ ናውቅ። እንዲህ ያሉ ነው እድሜ ልካችን እንደነግጣለን እያሉ ያታለሉ።
እኔ ነኝ የአንቺ ጉዳት ሳያስደነግጠኝ ቀርቶ ደንግጫለሁ እያልኩ ማታለልሽ?
አዎ አንተ የተከበርከው ኢንስፔክተር እድሜ ልክህን እውነት እውነት ስትለኝ ከርመህ ዛሬ እምነቴን ጠቅላላ ነው ከንቱ ያደረግከው። በእናትህ ተወኝ። አባትነትህን አምኜ ካደግኩ በኋላ ምንም አይደለሽም ከማለት ሌላ ምን ልትለኝ ፈለግ?
እኔ ምንም ነሽ አላልኩም።
ብለኸኛል።
አላልኩም።
ብለኸኛል።
አላልኩም። አላልኩም።
ለትዳሬ ጠንቅ ትሆኛለሽ ብለህ ከማስወጣት ሌላ ምን ልትለኝ ፈለግ? ልጄ በሆን ታስወጣኝ ነበር? አታስወጣኝም አይደል? አሁን ከአንተ ምንም የምፈልገው ነገር የለም። በቃ ቤትህ ይኸውልህ፣ ዕቃህን ቆጥረህ ተረከበኝ፣ ጎጣልሃለሁ። ሌላ ምንም የምፈልገው ነገር የለም።
ታዲያ መሄድሽን ካመንሽ ምን መረካከብ ያስፈልጋል? ቤቱን ቆልፈሽ ቁልፉን ለባለሱቁ መስጠት ትችይ ነበር።
አለብህ እንጂ ዕቃ አለመጉደሉን ንብረትህ አለመጥፋቱን መውሰድ አለብህ።
አንድ ቀን ስሜቴን ትረጂው ይሆናል። ለሁሉም በእንዲህ አይነት መልኩ አይደለም እንድንለያይ የፈለኩት። እኔና አንቺ ተማምነን እናታችንን አረጋግተን አንቺም እዛ ትምህርትሽን የምትቀጥይበትን መንገድ አመቻችተን ነው መለያየት ያለብን።
ስላሰብክልኝ አመሰግናለሁ። እሺ፣ ከአንተ ጋር ከዚህ በኋላ እዚህ ቤት አንድ ቀን ማደር አልፈልግም።
እሺ፣ ልሸኝሽ?
እንዳትከተለኝ እሺ። ከተከተልከኝ ያመኛል።
እሺ፣ ገንዘብ ለማንኛውም ለትራንስፖርት የሚሆን ገንዘብ ልስጥሽ።
እውነት ሰርግህን ደግስበት።
ብሩኬ ያዝናብኛል አይደል?
አዎ በጣም ነው ያዘንኩብሽ።
እሺ እኔስ ምን አባቴ ላድርግ? እስቲ እኔ ባለሁበት ቦታ ሆነ አስበው። ለእኔስ ለምን አታስብልኝም ብሩኬ?
በፍጹም አላዝንልሽም። በስስት የምናፍቀው ልጄ ላይ ሞት እየፈረድሽበት እንደሆነ ይታወቅሻል።
አረ ብሩኬ እንደዚህ አትበል።
ለምንድን ነው የማልሽ? ተሳሳትኩ? ንገሪኛ።
እኔ እኮ እቤት ብገባ ምንም ነገር አልበላም፣ ምንም ነገር አልጠጣም።
አንቺ የምታየው አለመብላት አለመጠጣትሽን ነው። እናትሽ ግን ያሰቡትን ነገር ከማለት ወደኋላ እንደማይሉ ነግሬሻለሁ ከዚህም በፊት። ደግሞም ያደርጉታል።
ምን ልታደርግ
እሱን አላውቅም። የእናትሽ ክፋት ምን ያህል ጥልቅ እንደሆነ መቼም ሳታውቂ ቀርተሽ አይደለም።
ብሩኬ እንደዚህ ማለት ትላታችሁ
እና ምን እንድላቸው ትፈልጊያለሽ? እያደረጉት ያሉትን ነገር እያወቅሽ አሁንም ለሳቸው ነው የምትወግኚው?
ብሩኬ እኔም እኮ እንዳስብ እድል መስጠት አለብህ። በአንተ ጭንቅላት ብቻ እንድመራ ለምን ትፈልጋለህ?
ምክንያቱም ትክክል ስለሆንኩ።
እንደ ብሩክ ሆነ ስታስበው ትክክል ልትሆን ትችላለህ። እንደ እኔ ግን ስታስበው ይሄ ልክ አይደለም።
ነይ መዲ፣ በአንቺም ቦታ ብሆን እንደዚህ ነው የማስበው። አንቺ አንድ አይነት ተጋርዶብሽ ነው።
አትሳሳት ብሩኬ።
አልተሳሳትኩም መዲ፣ ደግሞ አትሳሳት አትበይ። ትክክል ነኝ መዲ። ለምን አትረጂኝ መዲ? እባክሽ መዲ፣ አደጋ ውስጥ ነው ያለነው። ልጃችን ብቻ ሳይሆን የአንቺም ህይወት ያሳስበኛል። ስለዚህ እሺ በይኝና እዛ ቤት ተመልሰሽ አትግቢ። Please መዲዬ፣ please።
የሌላት ምስኪን እናቴን ጥዬ ይህንን ሀሳብ ልቀበል አልችልም። በጣም አዝናለሁ ብሩኬ። በዛ ላይ ደግሞ
በቃሽ። ከኔ ይልቅ ስለ እናትሽ ነው የምታስቢው ማለት ነው። እኔ ምንም ልትረጅኝ አልቻልሽም። ስለዚህ እናትሽን ማመኑ ቀሎሻል ማለት ነው።
ምንድን ነው የምትለው ብሩኬ? እኔ ነኝ አንተንም አላምንህ?
አዎ አዎ፣ አላመንሽኝም።
ብሩኬ፣ ይሄ ሁሉ መሆኑ ሳያንሰኝ አንተም እኮ ውስጤን እያሳመምከኝ።